ትልቁ የትግራይ ካርታ ውስጥ አካል የመሆን፣ ካልሆነ ደግሞ የትግራይ ኃይል መዳከሙን ተመልክቶ ወልቃይትን ይዞ ገና መምጣት እንደማይችል ስላወቀ ትናንት በትግራይ ፖለቲካ ውስጥ አንድ ነገር እንዲመኝ አድርገውታል መተከል። ስለዚህ why not በዚህ ሰዓት ለምን ጎጃም ጎጃም በሚል ፖለቲካ አድርጌ እጥፍ ብዬ መተከል ላይ ያለውን ብሔር ብሔረሰብ አደራጅቼ ከሶስት ዞን በላይ ይዤ፣ አዊ ዞንን፣ መተከል ዞንን ይዤ፣ ሁለት ዞኑን አንድ ላይ አድርጌ ቤንሻንጉል ጉሙዝን አፍርሼ የጋራ አንድ በአገው ስምም የሚጠራ በቤንሻንጉልም በአንዱ ስም የሚጠራ ለምን ክልል አልመሰረትም? ያንን ክልል የተሻለ ቁጥር ይዤ dominate አድርጌ መሄድ አለብኝ የሚል approach አለ። ለዚህ መተከልን የሚመኝ የጎጃም አማራ አለ፣ የጎንደር አማራ አለ፣ የወሎ አማራ አለ፣ የሸዋ አማራ አለ፣ ከክልል ውጭ ያለ አማራ አለ። ይሄ ኃይል ትልቁ ፊት ለፊት ያለው ለመተከል interest ያለው የጎጃም አማራ አለ። የመጀመሪያው ፊት ለፊት የሚገናኘው ማለት ነው። ይህን የጎጃም አማራ ይህንን ፕሮጀክት ለማሳካት የግዴታ ምን ያስፈልገዋል? ለምሳሌ የወልቃይትን አማራ ከአማራ ከነጠልከው ትግሬዎች መጥተው ወልቃይትን ይቆጣጠሩታል አይደል? የሰሞኑን የ TPLF approach እንደዛ ነበር አይደል? ከነዘሜ ጋር በመስራት አማራ አማራ በማለት እነ ወልቃይት ላይ ያለውን አማራ በቃ የብልጽግና ተላላኪ ምናምን የሚል ስሞች በመስጠት አማራው የወልቃይት አማራን፣ by the way ወልቃይት አማራ ማለት ኮሎኔል ደመቀ ዘውዱ አይደለም። Yes፣ አማራ ነው። ግን የወልቃይት አማራ ማለት መከራ የወረደበት የአማራ ህዝብ ነው። የራያ ማለት መከራ አማራ ህዝብ፣ መከራ የወረደበት የአማራ ህዝብ ነው። ሌላ ምንም ነገር አይደለም። የወልቃይት አማራ ስንል ስለ ወለጋ አማራ እያወራ ነው። አንድ ነን፣ ምንም ልዩነት የለም። በወልቃይት ላይ የሚደረግ ትንኮሳ አዲስ አበባ ላለ አማራ ላይ የሚደረግ ትንኮሳ ነው። Because ማንነት ነው፣ እኔ ላይ የሚደረግ ትንኮሳ ነው። ኮሎኔል ደመቀ አጠፋ አላጠፋ ወልቃይት አማራና የወልቃይት ጉዳይ፣ የራያ አማራና ራያ ጉዳይ ላይ ያለን አቋም ሊቀየር አይችልም። ኮሎኔል ደመቀ ለምሳሌ እኔ ከዚህ በኋላ እንዲያውም አልፈልግም ወያኔ ነኝ እንኳን ብሎ ቢሄድ የወልቃይት ጥያቄያችን ከኮሎኔል ደመቀ ዘውዱ ጋር የተሰፋ አይደለም። ሰውየው እስካሁን ድረስ የሚታማ ነገር ብዙ የለውም። So ነገር ግን ከጥቂት ግለሰቦች ጋር በመስፋት የትግራይ የወልቃይትን የመያዝን interest ለማሳካት የሆነን ህዝብ እንዲገፋ ማድረግ። Okay፣ እንዴት approach ኡን ተመልከቱት። የጎጃም አማራ ደግሞ መተከል ላይ አቅም ኖሮት መተከል እንዳይቆጣጠር ምን እያደረጉት ነው? የጎጃምን አማራ ከሌላው አማራ ይለዩታል። የወልቃይት አማራ ከሌላው አማራ ከተለየ ወልቃይት በትግራይ ይወሰዳል። ይሄ fact ነው። Okay፣ fact ነው። የጎጃም አማራ ከሌላው አማራ ከተነጠቀ፣ ከተለየ እንኳን መተከልን ሊያስመልስ ባህር ዳርን ያጣል። Fact ነው፣ ሀቅ ነው። Calculation ኑ አያችሁ። ከትግራይ ብሔርተኝነት ጋር ሆኖ ይሄ የነዘመነ ቡድን የወልቃይትን እንቅስቃሴ ወይም እዛ ጋር ያለውን አመራር ጋር ሰጣ ገባ፣ ጎንደር ካለው ጋር ሰጣ ገባ በመፍጠር ከአማራው መለየት። Okay፣ እንዳይረብሻችሁ። Okay፣ ታክቲኩን አያችሁት? ይሄ አሁን ማውራችሁ ያው deep ፖለቲካ ነው። በደንብ understand አድርጉት። ይሄ ማለት ህወሓት ቤት፣ አገው ቤት፣ አብይ ቤት ተብሎ በቃ የነ አብይ best brains፣ የህወሓት best brains ተሰብስቦ የሚያነኩሩት ፖለቲካ ነው። እኛ after all የነገስታቶቹ ልጆች ነን። So ከኛ ወዲያ ላሳር ለፖለቲካው፣ ለሴራው፣ ለተንኮሉም ለምኑ ከኛ ወዲያ ላሳር። We know every move because ቅድም እንዳልኳቸው ሰው በፍላጎቱ ነው የምታገኘው። ሰውን በንግግሩ አትይዘውም። ሰውን በሌላ ነገር አትይዘውም። ሰው በመዳረሻው ነው የምትይዘው። So መቼም መጠጥ ቤት የሚሄድ ሰው እንደ ቄስ ጠምጥሞ ሊወጣ ይችላል። እንደ ሼህ ለብሶ ሊወጣ ይችላል። Okay፣ አንተ ወይ ገዳም ነው ወይ ቤተክርስቲያን ነው ወይ መስጊድ ነው ብለህ ብትከተለው ያ ሰው መጠጥ ቤት ከሄደ የዛ ሰው ማንነት ሄዶ በሚቀመጥበት ቦታ ነው። So የጎጃምን አማራ መጀመሪያ የጎጃምን አማራ ማጣላት። አሁን ማን ነው አማራ የሚከፋፍለው ካልን የነ ዘመነ ቡድን ነው፣ ሌላ አይደለም። እዚህ መጥቶ ጎጃሜ ጎንደሬ ማን ነው የሚለው? ተሳስቻለሁ ወይ? እስቲ ኦማር፣ በጣም aggressively እነ ዘመነ ጎጃምዝን ከተዋሃዱ በኋላ ጎጃሚ ምናምን የሚል ፖለቲካ፣ ይሄ የአገው ፖለቲካ ወይም የአዊ የእንትን ምንድን ነው እሱ የመርአዊ ፖለቲካ አልበዛም? እዚህ application በየቦታው።
Basically እኔ ያው መራዊ ያው የአቸፈር ፖለቲካ ነው የምለው እሱ በዝቷል። የአገዎቹ ደግሞ subside አድርጓል። ያ የሚያሳየ አገዎቹ reposition እንደጠየቁ ነው የሚያሳየኝ እኔ። እና እንትኑ አማራ አማራ የሚለው ሳይሆን ጎጃም ጎጃም ነው የሚለው፣ ግን basically መራዊና አቸፈር ነው ጥያቄው።
Fact አሁን የአገውን ጥያቄ አማራው እንዲያሳካላቸው ነው። እውነቱን ለመናገር የጎጃም አማራ ጎጃሜ ነኝ ብሎ ድሮም ጎጃሜ ምናምን የሚል ፖለቲካ ሰርቶ አያውቅም። ከመሬት ተነስቶ እኔ ጎጃሜ፣ እኔ ጎጃሜ፣ እኔ ጎንደሬ ጎንደሬ የሚላቸው ንዑስ ማንነት ነው። Because ንዑስ ማንነት አማራነት ይከብደዋል። ከባድ ነው አማራነት። ስለዚህ ከፍ ያለውን የአማራነት ከመጠቀም ይልቅ መሬት ይጠራል፣ እንደ በግ ማለት ነው። አሁን የወልዲያ በግ፣ የደብረ ብርሃን በግ የምናምን እንደሚለው ማለት ነው። ስለዚህ የነዘመነ ቡድን አሁን የፖለቲካውን ማሰሪያ ቁልፏን ላይ ተቀምጠውባታል። እነዘመነ ከመጡ በኋላ የጎጃም አማራ መተከልን እንዳይመኝ ነው። አሁን ብዙ ሰው የጎጃም አማራ የሚመስለው መሬታችን ተነጠቅን፣ በቃ እንዲህ ተሰደብን። ሲጀምር አማራ እንደ ኦሮሞ የለቅሶ ፖለቲካ የለውም። አማራ እኮ 27 ዓመት እየተገደለ እኮ አሁን እየተጨፈጨፈ እኮ ሰልፍ ወጥቶ መሬት ላይ መንከባለል የሚያፍር ህዝብ ነው። ማለት ከነ ክብሩ ያለ ህዝብ ነው። የለቅሶ ፖለቲካ ኖሮት አያውቅም። አማራ አያለቅስም። እውነቱን ልንገራችሁ፣ አማራ እንዲያውም በዚህ በአፍሪካ ፖለቲካ ውስጥ አለማላዘኑ ጎድቶታል። የሚያላዝን ግን ቡድን አለ። ተበደልኩ፣ ተጎዳው። እውነት ለመናገር አማራው የተለየ ተጎዳል። ማልቀስ ካለበት እንደው የወለጋ አማራ ያልቅስ፣ ማልቀስ ካለበት የወሎ አማራ ያልቅስ። Because ትልቅ ዳፋና መከራ ባለፉትና ወልቃይት ያለ አማራ፣ ራያ ያለ አማራ፣ ወሎ ስል ያው ራያን ጨምሬ ያልቅስ እንጂ ሌላው አማራማ ምን ሆነ? እንደ ማንም ድሃ ህዝብ የሆነ የሆነ ነገር ሆኗል። ትልቁ ዳፋ ግን እነዚህ እዚህ አካባቢ ያሉ ናቸው። ከየት የመጣ ለቅሶ ነው ጎጃም ላይ የመጣው? ከየት የመጣ ነው? ተገፋን ምን አለን? ይችን የለቅሶ ፖለቲካ አማራ አምጥቼ አሁን ኦማር የጎጃም አማራ ነው፣ አልቅስ ብሎ አያለቅስም። ፎክሮብኝ ነው የሚወርደው። ሊያለቅስ አይችልም። እኛ ጎጃሞች እንዲሆነን ምናምን okay። በጎጃም ካርድ የሚጫወት ያገው ኃይል አለ። ለለቅሶ ያው ኩሽ ህዝብ ስለሆነ ማልቀሱ አይከብደውም። ያው አፍሪካ ውስጥ ያለው አብዛኛው ለቀስተኛ ነው። ወደ አሜሪካ ብትሄዱ ጥቁር አሜሪካኖች ማልቀስ ነው። እኩል እስራኤል አይሁዶች አሜሪካ ውስጥ ተገፍተው ከጭፍጨፋ ተርፈው አሜሪካ ገብተው ባለሀብት ሆነው አገር መስርተው ምናምን ታታታታ ብለው ብዙ ቦታ ሲደርሱ እኔ አሜሪካን ስገነባ እንትን ድልድይ ስሰራ ነበር ምናምን ዝም ብሎ የጉልበት ስራ ስለሰራ ያለ ዛሬ ድረስ ያለቅሳል። So more of ይሄ Southern African፣ Central African የሆነው ፖለቲካው more of ማለቃቀስ ጋር የተገናኘ ነው። So ይሄ more of Cushitic የሆነው ይሄ Nilotic የሆነው ማህበረሰብ ጋር እዛ ጋር አለ። ይሄ achiever አይደለም፣ የታወቀ ነው። Africa is a very dark place, especially from the center to down south ማለት ነው። ስለዚህ ይሄ የለቅሶ ፖለቲካ ጎጃም ላይ እኔ ጎጃም ሰው ከ confidence ኡ የተነሳ እየተንቀጠቀጠ ጨፍሮ እስክስታ፣ ያ ማለት እኮ እብሪት እኮ ነው፣ ፉከራ እኮ ነው። ይዘላል። ከዛ በኋላ ደግሞ ወደ ሰማይ ይዘላል። እየነጠረ ነው እስክስታው የሚለው ምንም simply እኮ እየነገረ ነው። I'm proud፣ ጀግና ነኝ፣ አማራ ነኝ፣ ለችግር አልሰበርም፣ እኔ አራሽ ነኝ፣ ተኳሽ ነኝ፣ ሰጋጅ ነኝ፣ ቀዳሽ ነኝ እያለ ነው። ከየት የመጣ ነው የሚያለቅሰው? ከየት የመጣ ነው በጎጃም ስም ሊያለቅስ የሚፈልግ ኃይል የመጣው ማን ነው? እውነት እንቅጥቅጥ የሚጨፍረው አማራ ነው? እየዘለለ ባሶ ምት አንድ በል ሁለት ምት ሶስት ምት እያለ የሚጨፍረው አማራ ነው ወይስ አፄ ዘርዓ ያዕቆብ ቅድም የሆነ አንድ ዘፈን አድርጓል ድርድን ድርድን ምናምን የሚል፣ እስቲ ዘርዓ ያዕቆብ እሱ ዘፈን ካለ play አድርገው ትንሽ፣ እሱን ዘፈን የሚዘፍነው ኃይል ነው። Because ለቅሶ አያምርበትማ። ሁሉም ከስሪት ጋር ነው የሚሄደው። እኔን መተንም አልቅስ ብትለኝ አልችልበትም፣ አላለቅስም። ሰው ካልሞተ በስተቀር አላለቅስም። አላዝን ብትለኝ አላላዝንም። አይፈቅድማ ማንነት። የትኛውም አማራ ማንነቱ አይፈቅድም። አማራ እኮ የሚበላው አጥቶ አሁን በላው ነው የሚልህ። ርቦት ረሃብ ሊገለው ብሎ ኧረ ተው ብላ ተለምኖ ነው የሚበላው። እኔ አይቻለሁ ከወለጋ መጥተው ደብረ ብርሃን እርዳታ እየተረዱ ከህፃናቶቹ ተሯሩጠው ምግብ ሊቀበሉ ይችላሉ። ትልልቆች ሰዎች ጥግ ጥጋቸውን ይዘው ፈገግ ብለው ያዩሃል። ኧረ ኑ ተቀበሉ አይ ምናምን ነው የሚለው። ሌላ ሀገር እኮ ልንገራችሁ፣ ላሊበላ ላስታ፣ ወሎ ላይ ያኔ ረሃብ በነበረ ጊዜ በሄሊኮፕተር እህል ትጥል ነበር አሜሪካ፣ ዩኤስኤድ ማለት ነው። እና ተራራው ነጭ ሆኖ ይታያል አሉ። ምንድን ነው ይሄ ነጭ አሏቸው አሉ። አንድ ነጭ ሄዶ ሲጠይቃቸው አርሶ አደሩ የጾም ወቅት ስለነበረ ዱቄቱ ወተት ይኖረዋል ብለው ስላሰቡ ዱቄቱን ይደፉትና ተራራው ላይ ኬሻው አለ አይደለ? ይሄ ፕላስቲክ bag ኡ ግን ለአንዳንድ ጥሩ መሬት አለው፣ የሚታረስ ነው፣ ይበላል፣ ይጠጣል። እንደ ማንኛውም አማራ ተበድሏል፣ በህወሓትም በአብይም። አማራ ሌላ አማራ በደለኝ የሚል ነው። እኔ ሌላ አማራ እንኳን ከመበደል ወጥቶ መበደል ከቻለ እድለኛ ነው ብሎ የሚያለቅስ ኃይል መጥቷል። ማን ነው ይሄ ኃይል? መቼ ከፍ አለ? ፖሊሶች ምን ይላሉ መሰላችሁ? አንድ ወንጀል አንድ ቤት ውስጥ ከተሰራ ይመጡና አየት አየት አድርገው "What is new?" እዚህ ጎረቤት ከሄዱና ምን አዲስ ነገር አይታችኋል? አዲስ ፊት አይታችኋል? አዲስ ነገር ምን አስተውላችኋል ነው የሚሉት። የሆነ ጩኸት ሲበዛ አዲስ ነገር ምን አይታችኋል? ምንድን ነው አዲስ ነገር ጎጃም ላይ የመጣው? የነዘመነ የእዙ አመራር ሆኖ መመረጥና የእዙን ፖለቲካ የመቆጣጠር እንቅስቃሴ ነው። Everything is linked with እነ ዘመነ፣ የህወሓት መምጣት፣ ይሄ አሁኑ የዚህ የጎጃም ክልልነት ጥያቄ ክልል እንደማይሆን የታወቀ ነው። Because ጎጃም የሚባል ማንነት ስለሌለ ኢትዮጵያ ውስጥ ብሔር ስልጣን አንቀጽ 8 ክልል ለመሆን የግዴታ recognize መደረግ አለብህ በማንነት። ያ ማንነት ደግሞ ስልጣን የሚይዘው ብሔር ብሔረሰብና ህዝቦች ነው ብሎ አስቀምጦታል። ጎጃሜ የሚባል ብሔር የለም። ኢትዮጵያ ውስጥ ብሔር ለመሆን አንቀጽ 39 ተመሳሳይ ቋንቋ፣ አሰፋፈር፣ ስነ ልቦናና ፈቃደኝነት ይላል። አማርኛ እያወራህ ጎጃም የሚባል ጎንደር የሚባል ማንነት ልታመጣ አትችልም። You can only be አምሃራ። ከአማራ ውጭ መሆን አትችልም። ስለዚህ በአንቀጽ 8 መሰረት ምንም አይነት አስተዳደር ወሰን አይሰጥም። መፎከር፣ ማልቀስ፣ መጮህ ምናምን ትችላለህ። የሆነ ማንነት እየጠራ አትችልም። ይህን ጠንቅቆ ያውቃሉ፣ ወያኔዎቹም ያውቃሉ፣ ይህን ቡድን ያውቃል፣ ያነባል። ነገር ግን የክልልነት ጥያቄ ስታነሳ ክልል ማለት የምከልለው መሬት አለ። ስለዚህ የ land issue ታመጣል። የ land issue አመጣ ማለት ከ border ከሚያደርግ ህዝብ ጋር ትጣላለህ። ለምሳሌ የጎጃም ክልል ብለህ ከሸዋም ይዋሰናል አይደል? በደጀን ከወሎ ይዋሰናል፣ ከጎንደር። ስለዚህ ጎጃም ያለውን አማራ ከጎንደር አማራ ያጣሉታል፣ ከጎጃም ከወሎ አማራ ያጣሉታል፣ ከጎንደር አማራ ያጣሉታል። So የጎጃም አማራ ብቻውን ቀራላችሁ። Okay፣ ከዛን አንፈልግህም በሌላው አማራ እንዲተፋ በቃ ተተፍቶ አንፈልግህም እንዲባል ነው የሚፈልገው ከተባለ በኋላ ቅድም አፄ ዘርዓ ያዕቆብ አፍሌንካው ብሎ ያነሳው ሀሳብ ይመጣል እዚህ ጋር። የአገው ወጣትን፣ militant የሆነ የአገው ወጣትን፣ ቅድም ቀርከሃ ጥላ ይዞ እንደው ቆንጆ ዳንሶችን ከወገብ በታች ያሉ አፍሪካዊ ዘዬ ያላቸው ዳንሶችን ከመደነስ ወጥቶ ነፍጥ የሚሸከም አነጣጥሮ የሚመታ የአገው ወጣትን እየተፈጠረ ነው። ይሄ ወጣት ለምንድን ነው የሚደራጀው? Interest ከሌለ አትደራጅም፣ ኪሳራ ስለሆነ ማለት ነው። ይሄ በአፍሌንካውነት ይደራጃል፣ በአማራ ፋኖ ስም ይደራጃል። Actually ከዚህ በኋላ የአማራ ፋኖ የአገው ፋኖ የሚባል ነገር የአገው አፍሌንካው ነው። የአገው አፍሌንካው በፋኖ ስም በምን ተደራጅቶ የአማራን resource እየቦጠቦጠ፣ ቅድም 9 10 ሚሊዮን ወስደዋል ተብሏል። እየቦጠቦጠ ይደራጃል። የጎጃም አማራን በስመ ክልልነት ጥያቄ ከሌላው ያናክሰዋል። ሆን ብሎ ሄዶ ይጋጫል። እስቲ አሁን በላይ ዘለቀ የኔ ነው ያንተ ነው። ቅድም በላይ ዘለቀ ተነስቶ፣ በላይ ዘለቀ ላቀው ጀግና ነው፣ ወንድ ነው። በላይ ዘለቀ ላቀው ያልቀደሳት ጦርነት የለችም። በላይ ዘለቀ ላቀው የሚታወቀው ጥይት ሳይተኩስ የተጀመረች አንድም ጦርነት የለችም። አንድ ጦርነት ብቻ ታቦት ይዘው መጥተው አስቁመውት ጾሙ ወቅት ሆኖ ያልተዋጋበት አለ። እኔ I don't know፣ ዘመነ ካሴ ተኩሶ ያስጀመረው ጦርነት የለም፣ ይታወቃል። እኔም አውቃለሁ፣ እግዚአብሔርም ያውቃል፣ አላህም ያውቃል፣ ሰይጣንም ያውቃል፣ ዘመን የእሳቱ ጉማጅም ያውቃል። ከበላይ ዘለቀ ላቀው የሚታወቅበት ዋናው ነገሩ በላይ ዘለቀ አባ ኮስተር ነው የሚባለው። አንድ ወፍ አይቶ በጥይት ሲመታት ኮሰተራት ተባለ። ብድግ አድርጎ ነው የመታት። ስለዚህ ብድግ አድርጎ ይመታል ማለት በላይ ዘለቀ ከበላይ ዘለቀ ይልቅ አባ ኮስተር በሚለው ነው የሚታወቀው። አባ ኮስተር የሚታወቀው በውጊያ ነው። ተኩሶ ጠላትን በመምታት፣ ሰላቶን በመምታት ነው። ይሄ ሰላቶ እያለ በመፎከር እኔ ተኩሶ ያስጀመረበትን ዘመነ ካሴ አላቅም።
በስመ አብ ብሎ ባርኮ ምንድን ነው የሚቆርሰው እንጀራ ወይ ኬክ ወይ something ውጪ ማለት ነው። So ከበላይ ዘለቀ ጋር ማወዳደር፣ በላይ ዘለቀ ኢትዮጵያዊ ጀግና ነው። ቀጥሎ የአማራ ጀግና ነው። አላማውም ለኢትዮጵያ ስለታገለ፣ okay። በዚህ በጀግንነት ውስጥ 5 ዓመት ታግሏል። 5 ዓመት ሙሉ ተኩሷል። Okay፣ በትግል ውስጥ መቆየት ምናምን እየተደባበቁ ምናምን ምናምን የሆነ የራስን ቡድን ፈጥረ ምናምን አይደለም። So አሁን የጎጃም አማራን ጎጃም ክልል ነው በሚል አንድነት by the way የአማራን አንድነት ከዚህ በላይ የሚያፈርሳለ እንዴ? ከፋፋይ ማለት ይሄ ቡድን የነዘመነ ቡድን አማራን እየከፋፈለ ነው። ጎጃም የሚባል እንቅስቃሴ ይዞ መጥቷል። ለአገው ማለት ነው። አገው ናቸው። ያ ቅድም ብሎታል ኦማር፣ ምንድን ነው የመራዊ ፖለቲካ ማለት ነው። ሊከፋፍል ህዝብ ነው የሚከፋፈለው። By the way ጎጃሜ ምናምን የሚል ማንነት አመጣ ማለት ጎንደሬ ምናምን ህዝብ ነው የምትከፋፈል። ከፋፋይ ማለት በሀቅ ከተወራ ይሄ ነው እንጂ ዘመነና እስክንድር ምናምን ብለህ ብትተች ከፋፈልክ ነው እንደሚባለው። ሁለቱም ገደል መግባት ይችላሉ። አማራ ዘና ብሎ ይኖራል። አማራ እንኳን ዘመነና እስክንድር ምናምን ፕሮፌሰር አስራትን የሚያክል ጀግና ሰው አጥቶ እየኖረ ነው። አፄ ኃይለስላሴን የመሰሉ እንደው ለአምላክም ከሰው ከፍ ከአምላክ ዝቅ ያሉ ሰውም በህይወት ሞተው አማራ ህዝብ ቀጥሏል። የሚቀየር ነገር የለም። ዘመረ እስር ቤትም ታስሮ ትግሉ ቀጥሏል። ተፈቶም ይቀጥላል። ምንም ነገር ነገ ቢሆንም ይቀጥላል። የአማራ ህዝብና የዘመነ ጋር የታሰረ የለም። He's not that much smart anyways አይደለም። ይሄ የእስራኤልን ሀገር የመሰረቱት ምናምን አይነት ይሄ በጣም brainy ምናምን ሰዎች አይደለም። Populists፣ ወጣት hooligans። Anyways, so የአማራን ጎጃም አማራን ከሌላው አማራ መለየት፣ ለምሳሌ የወልቃይት አማራን ከአማራ ከለየኸው ወልቃይት የትግሬ መጥቶ እንዲወስደው እየፈቀድክ ነው። የጎጃም አማራን ከአማራ መለየት ለምን ተፈለገ ነው አሁን ትልቁ question mark ነው። ቅድም
ከአማራ መለየት ለምን
የትግራይ ፖለቲካ ነግሬያችኋለሁ። By the way የትግራይ ፖለቲካ ሚተኛ መስሏችሁ ከሆነ አይደለም። የትግራይ 17 ዓመት የታገሉ ሰዎች ናቸው። Restless because መሬቱ አገራቸው ድንጋይ ነው፣ የሚበሉት የላቸው። ስለዚህ life and death, power is life and death for them። ለአማራ እኮ ስልጣን ያዘን አልያዘን that much ብዙ እንትናችን የለም። ሰላም ካለን ሰርተን እንበላለን። አማራ ባለጊዜ መሆን አያስፈልገውም ሀብታም ለመሆን። እንደሌላው ጊዜ አግኝቶ አይደለም የሚበላው። ቁርጥ ቤት የምታገኘው፣ ውስኪ ቤት የምታገኘው አማራን ሰርቶ ነው፣ በላቡ ነው፣ ላቡን ነው የምታገኘው እንጂ ወይ እንደ ኦሮሞ ስልጣን መያዝ አያስፈልገው ወይ እንደ ትግሬ ስልጣን ይዞ አይደለም ውስኪ ቤት የሚገባው። Okay፣ አሁን የትግራዊ ኃይል ከስልጣን ሲወርድ ከውስኪ ቤትም ወርዷል፣ ከስጋ ቤቱም ወርዷል፣ ከመርሴዲስም መኪና ላይ ወርዷል። የኦሮሞም ኃይል ስልጣን ሲይዝ ከሆነ ነገር ላይ ወደሆነ ነገር መጥቷል። አማራ ትናንትም ውስኪ ይጠጣል፣ ቁርጡንም ይበለዋል፣ መርሴዲሱንም ይነደዋል፣ ሊንከኑንም ይነደዋል። ኢትዮጵያ ውስጥ ነው፣ ውጭ ላይ ብዙ አይደለም። እየተቀጠቀጠ ማለት ነው። Because ላቡ ጭንቅላቱ ነው የሚያኖረው። So ስለዚህ ምንድን ነው ታክቲካቸው? የጎጃም አማራን መለየት። ከተለየ በኋላ መጨረሻ የጎጃም አማራና የአገው ብሔርተኛ ይገጥማል። ሲገጥም ሌላው አማራ ምን ይላል? አይ ትናንት ተናግሮኛል ይበለው ይበለው እያለ አማራው ሊለበለብ ማለት ነው። በአማራው ስም ስለሆነ ፖለቲካው የሚሰራው፣ ጥላቻ የሚዘራው በአማራ ስም። Why ለምን ተፈለገ ስንል የአገው ብሔርተኝነት ምን እየሰራ ነው ሰሞኑን ካልን መተከል ላይ የመተከልን ላይ የጉምዝን ብሔርተኛ አደራጅቶ ሌሎችን ብሔርተኞች አደራጅቶ የጋራ እዝ ምናምን እየመሰረተ ያለው ጎጃም እዝ ነው እንዴ? አይደለም። ጎጃም እዝ እየተዳከመ ቁልቁል እየሄደ የአገዎቹ የፈጠሩት እዝ ወደ ሰማይ እየነጠረ እያደገ በመተከል ላይ የራሱን የ military መዋቅር እየዘረጋ እየሄደ ነው ያለው። Maybe ከኦሮሞ ብሔርተኛ ጋር deal አድርጎ ሊካፈልም ሊሆን ይችላል። ስለዚህ አንደኛው ፕሮጀክት ከአዊ ዞን ተነስቶ፣ because አዊ ዞንን ወደ ክልል አያድግም። ቅድም ነግሬያቸዋለሁ። አንድ ዞን ክልል ሊሆን አይችልም። በጣም ልክ እንደ ሀረሪ የራሱ issue ካለው ይሄ ያ ማህበረሰብ እንዳይጠፋ ምናምን የሚባል አለ። ቁጥሩ ሲያንስ ምናምን የራሱ እሱም ከህገ መንግስቱ አንጻር ስህተት ነው። ግን እነ መለስ ዜናዊ የሀረሪን ክልልነት ሲያመጡ የሰጧቸው የራሳቸው reason አለ። በቃ ይሄ ማህበረሰብ በጣም እንትን ነው፣ ምንድን ነው፣ sacred ነው፣ ረጅም ዘመን የኖረ ነው። ከሚጠፋብን ማንነቱን ቋንቋውን እንዲጠብቅ የሆነች ነገር አነሳ አድርገን ቁጥሩ ባይፈቅድም ምናምን ክልል እንስጠው ምናምን የተባሉ አሉ። ስለዚህ አዊ ዞንን ወደ ክልል ማሳደግ እንደማይችሉ ሲያውቁ፣ because ሪፍረንደም ይደረጋል። ሪፍረንደም ሲደረግ አዊ ዞን ውስጥ ከ47 46% በላይ አማራ ስላለ ያ ዞን የክልልነት ጥያቄን የሪፍረንደም ጥያቄን ባነሳ ማግስት ክልሉ ያ ዞን በራሱ ጊዜ ፈርሶ ያድራል። Because ያለው የአማራ ህዝብ ያንን ጥያቄ demotion ውስጥ ስለሚከተው ማለት ነው። ስለዚህ ይህ approach አይሰራላቸውም። They are very smart፣ ያነቡታል ህጉን። ስለዚህ ምንድን ነው የሚያደርጉት? የጎጃም አማራ መነጠል ከአማራው፣ የአገው ብሔርተኝነትም ማጠናከር፣ የአገው ብሔርተኝነት ከአዊ ዞን ተሻግሮ እንጅባራ ላይ እኮ ነው የመከላከያ ትልቁ ኦፕሬሽን ቦታ። አዊ ዞን ላይ ግን የአገው ፋኖ ብለውታል። አሁን አፍሌንካው እንደፈለገ ነው የሚንቀሳቀሰው። ውጊያ ሁሉ አሸነፍኩ ይላል። መተከል ሁሉ ሄዶ ኦፕሬሽን ይሰራል። መተከል ላይ የጎጃም እዝን አታገኘውም። አማራው አይደለም የተንቀሳቀሰ ያለው፣ የነ አስካል ደምሌ ምናምን ቡድን ነው የሚንቀሳቀሰው። ስለዚህ ስራቸውን እየሰሩ ነው። National ፕሮጀክታቸውን እየሰሩ ነው። በአማራ resource ምን ችግር፣ ሞኝ ነው አማራ። አያችሁ ፖለቲካው። እነ ዘሜ የአማራ ብሔርተኝነት የወለደውን ጎጃም እዝን ውስጡ ገብተው እየገደሉት፣ የአገው ብሔርተኝነት unchallenged ሆኖ እንዲያድግ፣ የአፍሌንካው የሚባል የወጣት እንቅስቃሴ እንዲያድግ እየተሰራበት ነው፣ እስከ መተከል ገብቶ ማለት ነው። የዚህ ድምር ውጤት የአዊ ዞንና መተከልን አንድ ላይ አድርጎ ክልል የማድረግ፣ because ኦሮሞዎቹ ከመተከል ላይ ለአባይ የተጠጋውን መሬት ይፈልጉታል፣ አሶሳን ይወስዱታል። ስለዚህ ይህንን ስለሚፈቅድላቸው ይሄ አዲሱን ቤኒሻንጉል ጉሙዝን መቀራመቱ ለኦሮሞ ብሔርተኝነት አዋጭ ነው፣ ይሄዱበታል። አሁን አብይ ወለጋ ሄዶ የሆነ አይነት ፖለቲካ እየሰራ ነው። በፖለቲካ ውስጥ ጠላት ለጠላት ከጠላት ጋር የሚሰሩ ኃይሎች ኦሮሞን አስበሉት ምናምን ብሏል። ለወለጋ ህዝብ አንድ ስጦታ መስጠት ይፈልጋል አብይ ተቀባይነት ለማግኘት፣ especially ከምርጫው ጋር በተገናኘ አሶሳ is his target። አሶሳን ለወለጋ በመስጠት፣ አሶሳን ብቻ አይደለም፣ ከአሶሳም አልፎ አረቦቹ የሚፈልጉትን የአባይ ያለበትን ቦታ አካባቢውን ሊሰጣቸው ይፈልጋሉ። ከዛ ጋር ከፍተኛ artificial lake ተሰርቷል። So ያንን ይሰጣቸዋል። ስለዚህ ቤኒሻንጉል ጉሙዝ by default እየፈረሰ ነው ማለት ነው። ሲፈርስ የሚቀራመቱት የአገው ክልልና ኦሮሚያ ክልል ይሆናል ማለት ነው። በዚህ ውስጥ የጎጃም አማራ ኧረ መሬቴን ብሎ እንዳይጮህ መጀመሪያ ከወንድሞቹ ታጣለዋለህ። አማራን የመከፋፈል ስራ የሚሰራው የነዘሜ ቡድን። ሁለተኛ አማራ within በራሱ ደግሞ እንዲዳከም ታደርገዋለህ። የጎጃም እዝ ላይ እንደ ቅማል ትጣበቅና ያን እዝ ታዳክመዋለህ፣ ትገለዋለህ ከውስጡ ማለት ነው። አትዋጋም ትለዋለህ። አንድ ወታደር አልተዋጋም ማለት ምን አደረገ? ተበተነ ማለት ነው። ፋኖ በ payroll አይደለም የተሰበሰበው፣ በ cause ነው የተሰበሰበው። በ cause የተሰበሰበ ኃይል cause ኡ ጠላትን መምታት ሲችል ብቻ ነው ያ ኃይል intact ሆኖ መቆየት የሚችለው። ካልሆነ እኮ ያ ኃይል አርሶ አደር ነው፣ ያ ኃይል ዶክተር ነው፣ ያ ኃይል ኢንጂኒየር ነው፣ ያ ኃይል lawyer ነው። ወደ ቤቱ ነው የሚሄደው። Okay፣ ቁጭ ብሎ ምግብ አይበላማ። Cause ይዞ ነው የመጣው። ቆይ አትዋጋም እያልክ ከውስጥ ትንደዋለህ። የጦር መሪዎቹን በሙሉ፣ የጦር መሪዎቹን እነ ዘመነ ከገቡ በኋላ 65 አካባቢ የጦር መሪዎች ተባረዋል። እናንተ ልዩ ኃይል ናችሁ፣ ብአዴን ናችሁ ተብሎ። እውነት ከነዘመነ ካሴ በላይ ለብአዴን ቅርብ ሰው ኖሮ ነው የአሁን ላይ የጦር አመራር የ military ልምድ ያለው ሰው የሚባረረው? እነ ይልቃል ከፋለ ቤት ቤቱ የሚጎበኙት፣ እነ ኢንጂነር ይልቃል ራሳቸው ቤቱ የሚጎበኙት፣ ብዙ የብአዴን ባለስልጣናቶች ቤቱ ሄደው የሚበሉ የሚጠጡ ሰዎች ዘሜ እሳቱ ጉማጅ እያለ እነዚህ የልዩ ኃይል እያሉ እኮ ወታደር ነው። በቃ ህጉን መሬት ላይ ሄዶ የሚያስፈጽም ነው። ምንም አይነት የፖለቲካ affiliation አያስፈልግም ወታደር ስትሆን። አንድ ልዩ ኃይል ብአዴን ነህ ልትለው አትችልም። ፖለቲካ affiliation ስለሌለው ከጥቂቶቹ በስተቀር፣ አመራር ምናምን ምናምን ውስጥ ካሉት በስተቀር። ስለዚህ እያባረሯቸው ነው። Okay፣ እነሱ እየተባረሩ፣ ሰራዊቱ እንዳይዋጋ እየተደረገ፣ የጎጃም ህዝብ በራሱ ጊዜ እየወደቀ እየፈረሰ፣ የአገው ብሔርተኝነት እያበበ፣ ጭራሽ ከጥቂት ከታጠቀው ባለፈ አፍሌንካው የሚባል የወጣቶች እንቅስቃሴ ቄሮ ምናምን እንደሚባለው ደግሞ ወደ ትጥቅ የምልመላ ማለት ነው ማደራጀት በሁለት color መጨረሻ አፍሌንካው የሚባለው ቡድን የአገውን ህዝብ ገልብጦ ዋጠው ይባላል። በቃ በሉን እኮ ምናምን ይባላል። መጀመሪያ አብሮ ይሰራል። ከዛ በኋላ እነዚህ ሰዎች አብሮ የሰሩት የአገው ልጆች እጥፍ ይላሉ። እጥፍ ካሉ በኋላ ማን ነው የሚቆጣጠረው? እኛ የገነባነውን ኃይል ይሄው ኃይል ይቆጣጠራል። አፍሪካው ምኑ ምኑ ይሰርግበታል። ከዛ በኋላ አይ ተሸወድን፣ ይሄ የክፍለ ዘመኑን mistake ሰራን ምናምን እንላለን። ግን everything was calculated። ይሄን ነው የምንነግርህ። Okay። ስለዚህ ይሄ ፖለቲካ ዛሬ ነገ ሳይባል መቆም አለበት። ጎጃም አማራ ነው። መተከል የወሎ አማራ ነው። መተከል የጎንደር አማራ ነው። መተከል የጎጃም አማራ ነው። የሸዋ አማራ ነው። የኔ የምንለው ያንተ የምንለው ነገር የለም። በላይ ዘለቀን ጨምሮ ሁሉም የጋራችን ነው። ዘራችንም እንደዛው ስለሆነ ማለት ነው። So this is politics። በቃ የዚህ key ተጫዋቾች የውስጥ በአንድ አይነት አሰራር የሚሰሩት የነ ዘመነ ካሴ ቡድን ሀቅ ነው። ትግሉ ምንም የሁሉ political analysis ባልሰጣችሁ ትግሉ ራሱ ይናገራል። አንዋጋም የሚባል ፖለቲካ አለ እንዴ? ሌላው እስኪነሳ ውጊያ አቁመናል። ሲጀመር ትግል እኮ በስበት ማዕከል ነው የምትጫወተው። ለምሳሌ ከትግራይ ጋር እየተዋጋ ጎጃም ላይ አንድም ጥይት አልተተኮሰም። ያልተተኮሰበት ምክንያት ጎጃም ላይ መተኮስ ለትግሬም አይጠቅመው፣ ለአብይም አይጠቅመው። ጎጃም የስበት ማዕከል ሊሆን አይችልም። ከትግሬ ጋር ስትዋጋ ወሎና ጎንደር ነው የስበት ማዕከሉ። ከአብይ ጋር ስትዋጋ፣ ከብአዴን ጋር ስትዋጋ ባህር ዳር ነው የስበት ማዕከሉ። So ጎጃም ላይ ጦርነት ይኖርሃል። ከዛ ውጭ ወደ አዲስ አበባ የምትመጣ ከሆነ ሸዋ የስበት ማዕከል ነው። ሸዋና ጎጃም ላይ ጠንካራ ትግል ይኖራል። Fact። ከትግሬ ጋር ስትዋጋ ደግሞ ወሎ፣ ሰሜን ወሎና ጎንደር የስበት ማዕከል ነው። በስበት ማዕከል ምክንያት የቀዘቀዘ ይመስላል እንጂ ሁሉም ቦታ እየታገለ ነው በሚችለው። ግን መከላከያ፣ የኢትዮጵያ መከላከያ ሄዶ አይዋጋም። ጎንደር ሄደ፣ ሰሜን ጎንደር ሄደ ተዋጋ ብትል ምንም ምክንያት የለውም የሚዋጋበት፣ ዝም ብሎ ከህዝብ ጋር መጋደል ካልሆነ በስተቀር። ስለዚህ ዘመንን ጨምሮ ከጀርባው የተሰለፈው ቡድን አንድ populism ውስጥ አንድ populist የሆነ ሰው ይዞ ዘሜ ዘሜ ምናምን በሚል ልክ በእስክንድር ነጋ ተሸፍኖ እንደሚመጣው አይነት ቡድን ማለት ነው። እንደዛ አንድ ሰው ተይዞ የሚሰራ ስራ አለ። ጥሩነቱ በባለፈው ሳምንት ከአማራ ጋር ገጥመው እኛ አሁንም አማራ ነን፣ እነሱ ጎጃም ጎጃሜ በሚል ማንነት ላይ ቆመዋል። ትንሽ አሁን ስንገርፋቸው አገው ማንነታቸው ውስጥ ይገባሉ። ትንሽ ስንገርፋቸው እንጂባራ ላይ ይቆማሉ። ትንሽ ስንገርፋቸው ዚገም ይቆማሉ። ኦማር ወይስ ባንጃ ይቆማሉ? ባንጃ ነው ዚገም የሚባለው ቦታ።
እኔ እዚህ ጋር የሚደርሱ አይመስለኝም። ከሳ ላይ የሚቆሙ ይመስለኛል።
አዎ። Anyways ይሄንን እኛና እነሱ ስንጋጭ እኛ አማራ ነን፣ ዛሬም አንድ አማራ ነን። 2 ሳምንት ነው የፈጀብን። ከዚህ በፊት አንዴ መተነዋል። ይህም ቡድን አማራ አገው ነው፣ አገው አማራ ነው ከማለት አገው አገው ነው፣ አማራ አማራ ነው ወደሚል አንድ ትጥቅ አስፈትተነዋል። ሱሪ ደርቦ ነበር የመጣው። የመጀመሪያውን ሱሪ አውልቀነዋል። ቀጥሎ በፓንት አቁመነዋል። አሁን ስንመታው በአማራነቱ ሲጫወት የነበረው ወዲያው ያው እንዳልኳችሁ ትንሽ የበታችነት ስሜት ያለው ኃይል ነው። ያው አፍሪካዊ ኃይል ነው። ይሄ Southern Africa፣ የ Central Africa የኩሸቲክ ህዝብ ነው። Nilotic ምናምን ታውቁታላችሁ። African darkest half of continent የአፍሪካ dark ነው in everything። ከ resource አለው ሌላ ነገሩ ከመሬት በላይ ያለው ነገሩ dark ነው። ያ ስለሆነ የበታችነት ስሜት አለው። ጠፍጠፍ ስናደርገው በወልቃይት ውስጥ በጎጃም ላይ ሊደበቅ ሞክሯል። አሁን እየመታ ነው። አዊ ዞን ገብቷል። እንግዲህ ካሳ የሚባለው ቦታ ላይ ይቆማል። ከዛም አላውቅም፣ ከዛ ሊተን ይችላል። So ዱላው ሲጀመር እኛም ዱላ ወጥተናል አለን ያሉ ጥላ ይዘው መጥተዋል። እኛ ዱላ ይዘን ወጥተናል። እኛ ነፍጥ፣ እነሱ ጥላ ዣንጥላ ይዘዋል። By the way ማታ ማታ ዣንጥላ ዘር ያዕቆብ አለ ወይም አንድ ሰውም ጠይቀው፣ አንዳንዴ ትልልቅ ሰዎች ማታ ማታ ዣንጥላ ይዙና እንደ ክላሽ ያስፈራሩበታል። ማታ ማታ ገብቷቸዋል። ጨለም ስለሚል አይታወቅም፣ ክላሽ ይመስላል። እንዳልተኩስ ተኩሳለሁ ምናምን ይለዋል። እና ይሄንን ግርግር ስንጀምር፣ ጸብ ስንጀምር አማራ ያው ነፍጠኛ ነን፣ ክላሽ ይዘን ነው የመጣ ነው። ይሄኛው ኃይል ደግሞ የታጠፈ ጥላ ይዞ ነው የገጠም ነው። ጥይቱ ሲተኮስ ያው ጥላውን ይዞ ነቅቶታል ማለት ነው። So አሁን ወይ ዣንጥላውን እንቀመዋለን፣ ቦታውን እናስገባዋለን። ጥላ ይዘህ ግን በጎጃም ስም አትንቀሳቀስም፣ በጎጃም አማራ ስም አትንቀሳቀስም። በዚሁ አጋጣሚ ከታች ብዙ የትግራይ ልጆች ወልቃይት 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 ብላችኋል።
ወልቃይት አሁንም relax እያደረገ አማራው እየኖረ ነው። ምን እናድር? ወልቃይት ሆናል አላችሁ። መምጣት፣ መብላት፣ መጠጣት ትችላላችሁ። አማራ መሬት ችግር የለብን። ማስተዳደር አትችሉም። ተነጋግረናል። እንግዲህ በዚህ ይወቁ። ስለዚህ መታችሁ በአዲስ ስታንዳርድ በምን በዛ በዚህ ወልቃይት ወልቃይት ምናምን የሚላል አታገኝም። አልቋል። የወልቃይት የራያ ጉዳይ የተዘጋ ነው። ፖለቲካው mistake ሰርታችኋል። ሲጀመር የተኩስ አቁም ስምምነት ከተስማማ በኋላ ተኩሰ የምትይዘው መሬት የለም። አብይም ተኩሶ የሚያስለቅቀው መሬት የለም። በፖለቲካዊ በህገ መንግስት ምናምን የሚል ቲያትር ነው ያለው። ህጉ እንደማያዋጣችሁ ስለሚታውቁ እዛ ቲያትር ውስጥ አትገቡም። ስለዚህ በስሜት ልትሞቱ ነው። እየቃሰተ ያለ ኃይል አለ። Okay። ስለዚህ በወልቃይት ጉዳይ ምንም አለ plus please፣ አሁን እዚህ ያላችሁ ሰዎች እኛን አታድክሙን። እኛ really serious ከሆነ ወጥተን እንናገራለን። መመኘት ይቻላል። እንዲያውም መለስ ዜናዊ አይደል መላጣይም መምታት ምን መስደብ ይቻላል፣ መንካት አይቻልም ነው አይደል? እና ሰውየውም ነግሯቸዋል። ልክ እንደዛ ወልቃይትን መመኘት፣ ወልቃይት መጥቶ መብላት፣ መጠጣት፣ መስራት የከለከለ ሰው የለም። ወልቃይትን ማስተዳደር ግን አይቻልም። መመኘት ትችላላችሁ። በጋዜጣ ላይ ትጽፈዋለህ፣ በቲክቶክ ልታወራው ትችላለህ። ሁመራ የሚል አምስት 10 ዘፈን ልሰራ ትችላለህ። ሰርቷል። እነ መርከብ ቦኒቷ የሚባል ልጅ ሁመራ ሁመራ እያለ ዘፍኖ በዛ ዘፈን ያው አማራዎች ነው የጨፈሩበት አሉ። So መዝፈን ይቻላል በወልቃይት ስም። በወልቃይት ስም ልብስ አሰፍቶ መልበስ ይቻላል። ምንም ችግር የለብንም። እንሸጣለን እኛ ልብሱን፣ ወልቃይት የሚል ልብስ፣ ራያ የሚል ልብስ መስራት እንችላለን ከፈለጋችሁ። ወልቃይት የሚል አምባሻ መጋገር ይቻላል። መጻፍና መጋገር መብላት ትችላላችሁ። ጥሩን እንበላለን በሻይ። የዳቦ ስለማልወድ አልበላም። So ይቻላል። መንካት ግን አይቻልም። እኛ ስላለን አይደለም። እኛም አንሰጣችሁ። እኛ የምናስነካ ህዝብ አይደለም። ይሄ ነፍጠኛ ህዝብ ነው ስላለን ሳይሆን ሄደ ፈርመሃል። ፕሪቶሪያ agreement ስትፈርም ከዚህ በኋላ ከተኮስኩ እጄን ይቁረጠው ብለህ ነው ፈርመህ የመጣኸው። አትተኩስም። ካልተኮስ በምንድን ነው የምትይዘው? በአሽሙር ነው? በሟርት ነው? በስድብ ነው? ወይስ እንደ ሰሞኑን ጋዜጣ ላይ ወልቃይት በአንድ ጥይት ሳይተኮስ ተቆጣጠር ነው ምናምን ምናምን በሚል ነው? በምንድን ነው የምትይዙት? በቃ ከዚህ በኋላ የትግራይ ኃይል ወልቃይትን መቆጣጠር የሚችለው ማታ እንቅልፉን ሲተኛ ነው። ማታ ወልቃይት በእንቅልፍ ልብህ ማደር ትችላለህ። ወልቃይትን በእንቅልፍ ልብህ ስትመኘው ማደር ትችላለህ። በአካል ግን እኔ አይደለም mistake ኡን የሰራ፣ ራስህ ነው የሰራው። Okay፣ ካፈረስክ ግን ከአማራ በፊት ከአሜሪካ ጋር ነው የምትገጥመው። So anyways የክፍለ ዘመኑን ከባዱን የፖለቲካ mistake ሰርታችኋል እና ተዉት። አንዳንዴ ከተሸወዳችሁ መሸወድ ነው። ከአማራ ሕዝብ ጋር በሰላም እንዴት መኖር እንዳለባችሁ እንትን ማለት ነው፣ መስማማት ነው። ምንም ትርጉም የለውም። እኛ አስተዳደር ነው፣ መታችሁ ብትኖሩ ምንም ችግር የለብንም። መኖር ትችላላችሁ። መብላት፣ መጠጣት፣ የአማራ ሕዝብ የዋህ ነው። መኖር ትችላላችሁ። ይቅር ተባብላችሁ ምናምን ጣጣ የለብንም። ግን ወልቃይትን መውሰድ አይቻልም። ስለዚህ ይሄ ምናምን ይሄ ከነዘመነ ጋር ፖለቲካ ሰርተ ምናምን የጎጃሙ ኃይል ይደግፈኛል ምናምን የሚል ድራማ አንዳንዴ እኔ TPLF ኦች ያሳዝኑኛል። ይህን ጉድ የሰሩን ያው የኛው ጉዶች ናቸው፣ በእኛ ስም የተደራጁት። ይሄ አገው ብሔርተኛ ነው። የነዘመነን ፖለቲካ መተከልም የሚቆጣጠር የአገው ብሔርተኝነትን ሊፈጠር አይችልም። Because እንደ ዋና አማራ አይነት ጀግና አደረጃጀት አለ። ህወሓትም ወልቃይትን ሊመኝ ይችላል፣ ራያን ሊመኝ ይችላል፣ መያዝ አይችልም። አይደለ? ጌታቸው ረዳ ወንድ ነው ወጥቶ ያለው፣ ራያ ሰራዊታቸው ከገባ በኋላ ወጥቶ ምን አለ? ፊት ለፊት ነው የተናገረው። የፕሪቶሪያውን agreement ለማክሸፍ የሚፈልጉ ተንኮለኛ ኃይሎች በትግራይ ስም ይንቀሳቀሳሉ ብሎ ሚኒሻውን ሰብስቦ ነው የወሰደው። የራሱን ሰራዊት ሰድቦ ማለት ነው። Because የአሜሪካን አርጩሜ ስለሚያውቁት ማለት ነው። ምንም እኮ ቀላል ነው። የሄደ ሀገር ላይ ቀጥታ sanction ትጥላለች። አለቀ። የለም መሳሪያ መግዛት አይቻል፣ ምን አይቻል። ስለዚህ ያው ከመመኘት አያልፍም። ይሄ ሁሉ ፖለቲካ ግን የመጣችው ከዚሁ ከነዘመነ ቡድን ጋር በተሰራ የፖለቲካ alliance ነው። የፖለቲካ እኔ ለምን እንትን እንዳሉ አይገባኝም። So የነሳቱ ጉማጅ አንድ በበላይ ዘለቀ ከዚህ በኋላ ማንም ሰው መነገድ አይችልም። በላይ ዘለቀ ኢትዮጵያዊ ቀጥሎ አማራ። በላይ ዘለቀን የጎጃሜው ምናምን የሚል ሰው አይደለም። የብሔር ማን የትውልድ ቦታው አንድ አካባቢ ላይ fixed የሆነ አይደለም። ብዙ ቦታ ላይ ቤተሰቦቹ ከተለያየ አማራዊ ቦታዎች የተወለደ ነው። ጦርነት እሱ ሳይተኩስ የተጀመረ ጦርነት የለም። ራሱ ተኩሶ ነው የሚጀምረው። በዚህ ውስጥ አብዛኛው ፋኖ ያንን ሲይዝ፣ የነዘመነ ቡድን ግን ያንን አይዝም። ተኩሶ ያስጀመሩትን ጦርነት ስለማላቅ ማለት ነው። ተኩሰው ያስጀመሩት ግን የዩቲዩብ፣ ተኩሰው ያስጀመሩት ፎቶ፣ ተኩሰው ያስጀመሩት ወጥ፣ ተኩሰው ያስጀመሩት ኬክ የተለያየ አለ። በዚህ recognition እንሰጣቸው ይችላል። እኔ በላይ ዘለቀ ከሚባል እንደው ዘለቀ ቢባል ጥሩ ነው። እንደው ዘለቀ፣ እንደው በላይ ስትመኝ እንደው ዘለቀ፣ እንደው ዘለቀ ቡድን ብላቸው ደስ ይለኛል። እና ይሄ ነው ፖለቲካው። ውስብስብ ፖለቲካ game ሊጫወቱ ነው የሚያስቡት። የጎጃም ትግል መልሶ እንደ አዲስ ማበብ አለበት። በነዘመነ መሪነትም ከነሱ ውጭም ግዴታ ነው፣ ማደግ መታገል ስላለበት ማህበረሰቡ። የጎጃም ያለች አማራ እናት ከተሸነፍን፣ ትግሉ ከተበላሸ የልጆቿን ሞት እያስታወሰች ነው የምትኖረው። ጎጃም ያለች እናት የአማራ ትግል ካሸነፈ የልጆቿን ሞት የሚክሳት የአማራ አሸናፊነት አለ። ልጄ ቢሞትም፣ ልጄ ቢሰዋም፣ ልጆቼ በድሮን ቢጨፈጨፉ የአማራ ነፃነት መጥቷል። ልጆቼ የከፈሉት መስዋዕትነት ለአማራ ነፃነት ነው ብላ የጎጃም የአማራ እናት፣ ብዙ ዋጋ የከፈለች የአማራ እናት፣ ማረሷን ትታ እየታገለች ያለች የአማራ እናት፣ የጎጃም አማራ እናት፣ okay፣ ወገቧን በጨርቅ አስራ እየታገለች ያለች የጎጃም አማራ እናት የምትካሰው ትግሉን ስናሸንፍ ነው እንጂ ትግሉ ሲርመጠመጥ አይደለም። ስለዚህ ትግሉን በማርመጥመጥ ታጋዮችን በማባረር ላይ ያሉት የነዘመነ ቡድን ሀይ የሚባልበት ጊዜ ላይ ነው ማለት ነው። Because የፖለቲካ በጣም በጣም ugly, dirty የሆነ፣ መዳረሻው እጅግ የሚያስከፋ አይነት አካሄድ እየሄዱ ስለሆነ ነው። Thank you። ወደ ኦማር እንሂድ። ቀጣይ እስቲ ሌሎቻችሁ አዲስ ታይምስ ምናምን ተዘጋጁና ከኦማር በኋላ ትሄዳለህ።
አዲስ ታይምስ ከቸኮለም እንትን ማለት ይችላል። አለበለዚያ ግን የኔ በጣም አጭር ነው።
ኦማር ያው የአዲስ ታይምስ የበዓለ ሲመትና የንጉሱን ምናምን እንትን ምንድን ነው የጥሩምባ የሚነፉት ምንድን ነው የሚባለው የንጉሱን መምጣት እሱን ስለሆነ ጊዜ
መለከቱ።
መለከቱ።
Okay፣ እኔ ላሳጥረው። Anyway አኪላ ሁላችን
ኦማር ስለሆነ ጊዜ ይወስዳል እያለ ነው አኪላ። ትክክል ነው። ቀጥሎ ኦማርና እቀጥላለሁ። እሺ ወንድሜ።
Okay፣ እኔ በጣም አሳጥረዋለሁ፣ ብዙም አልሄድም። Actually ሁላችሁንም ሰላም ብያለሁ። አኪላ ሁሉንም ስለዳሰሰው almost የቀረ ነገር የለም። ግን በአነሳው ላይ የወልቃይትንም ስለተነሳ የፕሪቶሪያን agreement ከዚህ አሁን ካለው ከዚህ ከአገዎቹ arrangement ጋር ለማያያዝ ልሞክር ነው። እኔ ሁልጊዜም እለዋለሁ፣ አማራው ምንም ባልተወከለበት ሁኔታ ጥሩ ውጤቶች የመጡት ህገ መንግስቱና ፕሪቶሪያ agreement ነው። ፕሪቶሪያ I don't know አማራው ቢደራደር ኖሮ ምን ከ responsible ከመሆን ውጭ፣ ግዴታ ውስጥ ከመግባት ውጭ ሌላ ምን ሊያመጣ እንደሚችል አይታየኝም ነበር። በፍጹም disputed የሆኑት area ዎችን totally ከፕሪቶሪያ agreement ውጭ ነው ያደረገው። Status quo የሚባል ነገር እንደሌለ ነው ያስቀመጠው። Western ትግራይ የሚባል ነገር recognition የለም፣ ምንም እንደሌለ ነው የሚያስቀምጠው። Of course የማንም internal የማንም የሀገር ውስጥ ምንድን ነው የሚባሉ ጭቅጭቆች ወይንም ደግሞ ስምምነት ማጣቶች ሁልጊዜም ሊፈቱ የሚችሉት በህገ መንግስቱ ነው። ህገ መንግስቱ ደግሞ ስለ ይዞታዎች ምንም የሚናገረው ነገር የለም። ይዞታዎችን የጋራ ባለ ሀብት ነው፣ የጋራ የሁሉም ህዝብ ሀብት በጋራ ነው የሚያደርገው። So እኔ የኛ ትግራይ
ጥያቄ መጠየቅ ይቻላል? ጥያቄ መጠየቅ ይቻላል? አንተን
አልጨረስኩም። እና የትግራይ ወንድሞቻችን ምንም እኔ አንድ ቤትም እንዲሁ ተከራክሬ ያለው እንደውም ደህና ሻል ያለ ነው፣ ግን አለ ይላል፣ አንቀጹን መጥቀስ አይችልም። ግን በቃ ሁልጊዜ ትክዱናላችሁ ቅርጽ
እዚህ ላይ አንድ አጭር ጥያቄ በእናትህ ይቅርታ።
እኔ ምን ጨርሼ ነው የምትጠይቀኝ? Okay፣ እና አንድ አንቀጽ አሁንም እኔ እዚህ ቤትም challenge ማድረግ እፈልጋለሁ። 550 አካባቢ ሰው አለ። እስቲ አንድ አንቀጽ ፕሪቶሪያ ላይ ስለ ወልቃይት ጠገዴ፣ ስለ ራያ or any disputed area የሚናገር ወይ እነሱን govern የሚያደርግ አንድ አንቀጽ ፈልጉ። So guys, come up to your senses። ይሄንን አያይዤ ግን ወደዚህ ወደ አሁን እነ ዘመነ ካሴ ወደ ያዙት arrangement እንትን ማለት መሄድ እፈልጋለሁ።
On this background ማለት ነው። You see, አኩላ ጥሩ አድርጎ ነው ያስቀመጠው። አሁን አገዎች በህገ መንግስቱ ላይ ክልል መጠየቅ ይችላሉ አይችልም የሚለውን aside፣ ምንም ግን politically ግን ተጠቃሚ እንደማያደርጋቸው አውቀዋል። ክልል ጠይቀዋል ከዚህ በፊት ከአንዴም ሁለቴ። አሁን ግን የሚሄዱበት መንገድ ያ even ክልል ከህገ መንግስት ውጭ እንኳን ቢሰጣቸው ተጠቃሚ እንደማያደርጋቸው ያውቃሉ። መጀመሪያ ይሰጣቸዋል ወይ፣ ይቻላል ወይ፣ ክልል ራሱ ምን ትርጉም ይኖረዋል የሚለው እንዳለ ሆኖ የክልል ጥያቄ ቢመጣ even የዞን ጥያቄ የዞን መብታቸውን እንደሚያጡት ያወቁ ይመስለኛል። At least የህዝብ አሰፋፈሩን፣ majority ው ማን እንደሆነ፣ በየትኛው ወረዳ ማን እንዳለ ሲታይ ዞን እንኳን የማግኘት መብታቸው almost ማይቻል ነገር ነው የሚመስለው። So አሁን የመጡበት ህገ መንግስቱን circumvent አድርገው አስወግደው it's the best option by the way። እኔ የአገው ብሔርተኛ ብሆን ላደርግ አደርገዋለሁ ምለውን ነው። በትክክለኛው መንገድ ነው እየሄዱት ለራሳቸው ጥቅም በአማራው cost እና cost ስል የ financial cost ማለት ነው። በአማራው ገንዘብና በአማራው ኃይል ተጠቅመው most probably ከአማራው በላይ በቤኒሻንጉል ጉሙዝ ላይ right ኣቸውን establish የሚያደርጉበትን system ነው ያመጡት። ይሄ አማሮች seriously የምታስቡት ከሆነ መደንገጥ መቻል አለባችሁ ሁልጊዜ እንደምለው። አለዚያ ዝም ብሎ በዚህ በጎጠኛ ስሜት ደሜ ነው፣ መሪዬ ነው፣ የሀገሬ ልጅ ነው፣ የወንዜ ልጅ ነው የሚባል ነገር ፖለቲካ ውስጥ አይሰራም። እንደዚህ የወንዜ ልጅ የሚባል ፖለቲካ የለም። የሀገሬ ልጅ የሚባል ፖለቲካ የለም። ምንም ትርጉም እኮ የለውም። አንድ ሰው ካቸፈር ወይ ከመራዊ አካባቢ ስለሆነ፣ even አማራ ሆኖ ማለት ነው፣ ከአማራም በኋላ ደግሞ የአማራ ብሔርተኛ ሆኖ ከዛ አካባቢ ስለሆነ ብቻ የምታቀርቡት ከሆነ ምስራቅ ጎጃም ላይ ባሶ ሊበን ያለው ሰውዬ ጠላታችሁ ነው ማለት ነው። What does that mean? ለምንድን ነው ለዛ ሰውዬ special treatment የምትሰጡት? Special treatment ሊሰጥ የሚገባው ሰውየው በያዘው political አቋም ነው። ሊያገናኘን፣ ዝምድናችንን ሊያጠናክረው የኔ አቋምን ስለሚያንጸባርቅልኝ ብቻ ነው። ያ ነው cause ኡ እንጂ አማራ ስለሆነ ዝም ብሎ አንዱን አማራ ከአንዱ አማራ የምታበላልጥ ከሆነ ምንድን ነው ሚዛናችሁ? ከየት ነው ያመጣ? Even ብሔርተኛ ከሆነ እሺ okay፣ ከአንዱ አንዱን አማራ ከአንዱ ማበላለጥ የሚቻልበት okay፣ ይሄኛው Ethiopianist ነው፣ ይሄኛው ብሔርተኛ ነው በሚል classification ሂዱ። ጥሩ እሺ፣ እስከዛ ድረስ እንምጣ። ብሔርተኛ የሆነውን አንዱን አማራ ከሌላው አማራ በምን ነው የምትለዩት? የአቋም ጥያቄ ካልሆነ በስተቀር ምንድን ነው ልዩነቱ? ዝምድና እኮ የላቸው። ይሄ ደሜ ደሜ አጥንት የምትሉት ነገር ከየት እንደመጣችሁት አላውቅም። እኔ to be honest ደም የሚባለው affinal relationship ነው፣ ከ family የሚመጣ ነገር ነው። ከዛ ውጭ ያለው በዘር ነው የምትገናኘው። ከዛ ውጭ ያለው በ psychological makeup ነው የምትገናኘው። Meaning የለውም። እነዚህ ደግሞ ተጠራቅመው ተጠራቅመው መቋጠሪያቸው ሊሆን የሚገባው እና እውነቱም ደግሞ የሚሆነው የሚገባው ሳይሆን ብቻ ሳይሆን የሚሆነው አቋም ነው፣ የ political አቋም ነው። ጓድ የሚያደርግህ፣ የሚያገናኝ፣ አብረህ የምትሞትበት፣ አብረህ እዳው የምችልበት ይሄ ነው። So ይሄ በዚህ ላይ የምንተማመን ከሆነ፣ ይሄንን የሚክድ ሰው ያለ አይመስለኝም። እና ሰው በዚህ ላይ የምንተማመን ከሆነ ምን የአማራ ምን ኃይል አጥሮት ነው የአገውን እርዳታ የምትፈልጉት? አገው የሚዋጋው ለራሱ ነው። የአገው ፋኖ ቢኖር fine፣ መኖርም ይገባዋል ለራሱ። Alignment ይኑር በጦርነት ጉዳይ እንደዚህ አብሮ መዋጋት ምናምን okay፣ ይሄ ወታደራዊ መሪዎች የሚወስኑት ነገር ነው፣ ሊኖር ይገባ ይሆናል። እንዳንድ ግን እንዳንድ የአማራ ፋኖን override የሚያደርግ የአገው አደረጃጀት ሲመጣ ግን አማራ ብሔርተኛ የሆንከው ሰውዬ at least concerned ካልሆንክ ፈዛሃል ማለት ነው። ዝም ብሎ ነገ እየየ ነጠላ ዘርግታችሁ ነገ ደግሞ እየየ ይቀጥላል። መሰራት ያለበት ነገር መጀመሪያ conceptually መረዳት ያስፈልጋል አንድን ነገር። እሱን ከተረዳ በኋላ ደግሞ ምን እንስራ የሚለው የሚቀጥለው ፕሮግራም ነው መሆን የሚገባው። ግን ዋናው ነጥብ እኔ አሁን ከዚህ discussion ማነው ከእነዚህ ውይይቶች እንደው ሊሄድ የሚገባው ብዬ ማስበው እንደ አጀንዳ ሆኖ የአገው ብሔርተኛ ክልል ጥያቄ እንደማይሰራለት አውቋል። ያ ባይሆን ኖሮ ከፋኖ ጋር align የሚያደርግበትን ምክንያት እኮ የለም። ማንም ስልጣን የያዘ አካል ነገ ፋኖም ስልጣን የያዝ ወይንም የአብይ መንግስትም ይቀጥል ወይንም የወያኔ መንግስትም ይምጣ it doesn't matter። ከዛ በህገ መንግስቱ ማግኘት ይችላል የክልሉን እንትን። Viable እንዳልሆነ ግን አውቆታል። ምንም ትርጉም እንደሌለው፣ ጭራሽ ዞኑንም ሊያሳጣው እንደሚችል possibly መረዳት ችሏል። That's why በአቋራጭ ሄዶ ከፋኖዎች ጋር አደረጃጀት ፈጥሮ ፋኖን override እያደረገ በዚህ ነገር ላይ እንግዲህ ምች technical ይሆናል እንጂ እነ ማንችሎት፣ እነ ዝናቡ፣ ሌሎች የፋኖ መሪዎች፣ እኔ ይሄ የፋኖ አደረጃጀት በክልል ብቻ መታሰቡ የሚገርመኝ፣ የአማራ ጉዳይ ከሆነ ሸዋም ላይ ያሉት፣ ወሎም ላይ ያሉት፣ ጎንደርም ያሉት wherever they are concern ናቸው ሊሆን ይገባል። ይህ ጥያቄ ይሄ የጎጃም ጥያቄ ነው ወይ ጎንደር ጥያቄ ነው፣ የገሌ ጥያቄ ነው እየተባለ የሚተው ነገር አይደለም። ምክንያቱም finally affected የሚሆነው the whole አማራ ነው። ይሄኛው አማራ ቅድም የሚያልኩት ይሄ ነው። አንዱን አማራ ከሌላው አማራ የምትለይበት ምንም መንገድ የለም የ political አቋም ካልሆነ በስተቀር። ልትገናኝ፣ ልትቀራረብ፣ ልትራረቅ የምትችለው በዚህ point ነው። አንድ ጊዜ ethnic እንትኑ ከተቀበል የዜጋ ሲሆን I understand፣ ዜጋ ሁሉ ነው። እሱ ደግሞ ይሰፋል፣ እሱም ለውጥ የለውም። ኢትዮጵያ ሁሉ እኩል ነው ለአንተ የዜጋ ነው። አንዱን ከአንዱ የምትለይበት ምንም የለው። ሰው የምትለያየው በምንድን ነው? በ political አቋም ነው። የሰፈሬ ልጅ ነው የሚለው totally ትርጉም የሌለው በጣም ምንድን ነው የሚባለው? Cro-Magnon ምንድን ነው? Cro-Magnon bit orangutan ነው የኦራንግ አስተሳሰብ ነው። ወንዜ፣ ሰፈሬ፣ መንደሬ በጣም በጣም ከኋላ ቀር ነው guys። የመንደር ጨቋኝ ስለሆነ ልትወደው ነው፣ ግን ከሌላ ቦታ መጥቶ ከጨቆነ ግን ልትጠላው። እንደ logically the reverse አይሻልም? ከሌላ መጥቶ ቢጨቁነኝ እኔን ስለማያውቀኝ it's not surprising። የራሴ ሰው ሲጨቁነኝ ጭራሽ አያናድድም? ወደ ውስጥ ስሜት አይጎዳም? So whatever the case አሁን የምናውቀው ነው። ዝም ብሎ ነገሮችን በመሸፋፈን የሚካሄድ አይደለም። The other side የበለጠ በተደራጀ ሁኔታ፣ የበለጠ ሀሳቡን በጠራ ሁኔታ እያራመደ መሆኑን ማየት ይቻላል። ዋናው ነጥብ ግን ሲጠይቁ የነበሩትን ነገሮች in legal way, in political way actually ማግኘት የማይችሉበት እንደሆነ፣ እንደውም ያላቸውን እንደሚያሳጣቸው ስለተረዱ override እያደረጉ ነው። ይሄ overriding በራሱ በአማራው ብሔርተኝነት ብቻ አይደለም፣ በሚቀጥለው ህይወቱ ላይ ተጽዕኖ ብቻ ነው affect ያደርገዋል። ይሄን ማየት መቻል አለብን እላለሁ። Thank you guys።
አንድ ኦማር፣ አንድ ጥያቄ ልጠይቅ። በጣም አሪፍ አድርገን ያስቀመጥከው፣ እንደው በዚህ በመሬታዊ ማንነት የጎጃሜ፣ ጎንደሬ ልክ እንደ በግ ባለው ማንነት ኢትዮጵያ ውስጥ በዚህ በብሔር ፌዴራሊዝም ውስጥ ክልል የመጠየቅ መብት ይሰጣሉ?
እኔ ህገ መንግስቱን ሳየው ዞን ማግኘት ነው ከባዱ። I think አንቀጽ 40 ምናምን አካባቢ መሰለኝ። Once ዞንን ካገኘህ ክልል ማግኘት አውቶማቲክ ነው። Automatic in essence የዞኑን ምክር ቤት ታስወስናለህ። Then referendum እንዲዘጋጅ even ለፌዴሬሽን ምክር ቤት አይደለም የምትሄደው። አሁን አገዎቹ ያኔ ተሳስተው ነው፣ ተሳስተው ወይ ሆን ብለው ነው የምትጠይቀው የክልል ምክር ቤቱን ነው። የክልል ምክር ቤቱ ምንም ስራ የለውም፣ ምንም ማን ነው ምንም መብት የለውም፣ ወይንም ደግሞ ኃላፊነት የለውም። ምንድነው ሬፈረንደሙን ነው የሚያዘጋጀው። በአንድ ዓመት ውስጥ ያዘጋጀል ይላል። So referendum ኡ የሚደግፍ ከሆነ ክልል automatically ታገኛለህ። In essence በህገ መንግስቱ ያዋኪላ እንደምታውቀው ክልል የሚያገኘው ክልሉ አይደለም ወይ አደረጃጀት ሳይሆን ህዝቡ ነው። Whatever ብሔሩ፣ whatever ብሔረሰብ ምናምን የሚባለው የዛን ያክል የቀለለ ነው። የአገው ላይ ግን በጣም complicated ነው። At least ጎጃም ላይ ቢያንስ፣ ምክንያቱም እዛ ያለው ሰው ለምሳሌ majority ያለው አማራ አሁን በዞን ደረጃ ባሉበት አዊ ዞን በምትለው ላይ majority ው አማራ ነው። በብዙ ወረዳዎች በተወሰኑ በጣም
አገው ሳይሆን፣ አዎ፣ አገው ሳይሆን እንትን ራሱ ጎጃሜ ምናምን የሚባል ማንነት አሁን በኢትዮጵያ ውስጥ
ነው። እሱማ ማንነቱ የለማ። እሱማ ጎጃሜ የምትለው ማንነት የለማ። ሊጠይቅም እኮ አይችልም። ጎጃሜ የምትለው ነገር እኮ የለም። ምንድነው ጎጃሜ ቋንቋው ምንድን ነው? አንድ ቋንቋ መፍጠር አለብህ። ጉጅምኛ የሚል ምን ከቋንቋ መነሳት አለብህ እኮ። እኔ ጎጃሜ ሁሉ አንድ psychological makeup አለው የሚለውን ሁሉ ትተን፣ አንድ ባህል አለው ወይ የሚለው እሱን ሁሉ ትተን፣ ቋንቋ እኮ ማሰሪያው ነው። አንድን ብሔር ብሔር የሚያሰኘው የራሱ ቋንቋ ነው። የራሱ የሚጠቀምበት ቋንቋ ያስፈልገዋል። የሌላ ቋንቋ አምጥቶ እየተጠቀመ፣ ለምሳሌ አማርኛን እየተጠቀመ እኔ ጎጃሜ ነኝ ሊል አይችልም። ምክንያቱም ሌላ አማርኛን የሚጠቀም ሌላ ብሔር አለ። ከዛ ብሔር በምንድነው የሚለየው? Contradiction ውስጥ ነው የሚገባው። Even ልዩነት ባለበት ሁኔታ እንኳን ያንን እነዚህ criteria ዎች እኮ መመዘኛዎች ናቸው። ፍርድ ብይን የሚሰጥባቸው ናቸው።
ይሄ እነዘሜ ቡድን ይሄን አጀንዳ run የሚያደርገው የአማራን አንድነት ለመከፋፈል ነው ማለት እንችላለን።
ክርክር ብትል That is only logical explanation። ከዛ ውጭ ምንም ልትል አትችልም። In fact እኔ አማራ አንድነት መከፋፈል ብቻ አይደለም፣ it must have been taken over by the Agaws nationalist፣ አገው nationalist፣ ምንም ጥርጥር የለው። ቆይ እኔ መልሼ ልጠይቅና ዘመነ ካሴ የአገው nationalist ኦች የሚያደራጅበት ምንድን ነው interest ኡ? Tell me that። የ power እጥረት ነው ወይንስ financial assistance ከእነሱ ፈልጎ ነው? ምንድን ነው? Pacify አድርገህ እኮ መያዝ ትችላለህ። የአገው resistance አለብኝ ብትል ምንም እኮ እውቀት የሚጠይቅ የለም። አባል አድርጋቸው፣ የራስህ ፋኖ አድርጋቸው within your own structure። ለምንድን ነው special forces የምታደራጀው በእነሱ ስም? ምንድን ነው የተፈለገው? ለማን ነው የምታደራጀው? I am sure እኔ በድፍረት ልናገር፣ ይሄ ከእውቀት በ ignorance ብናገረው ነው። Ignorance ትንሽ ነፃነት ይሰጣል። ይሄ ነገ በእነማን ችሎትና በእነ ዝናቡ ላይ የሚደራጅ ጦር ነው። No question about it። እንደ ምሳሌ ነው የጠቀስኩት፣ ግን በሌሎች ፋኖችም ላይ why do you do that? ለምንድን ነው ከራስህ ድርጅት ውጭ ሁለተኛ parallel mirror structure የምታስቀምጠው? ምን ለማድረግ ነው? እንደዚህም ብዬ እንደ ጥያቄ ላስቀምጠው።
ካለ የሚገዳደር ከጎን መስራት ማለት
Squad ማለት እኮ ይሄ ነው። By the way በእንግሊዝኛው squad ማለት በመሰረቱ ይሄ ነው። በራስህ ድርጅት ውስጥ አንድ ጉዳይ የሚያስፈጽምልህ አንድ ቡድን ስታቋቁም that's what squad is። የእንግሊዝኛው definition እኮ ከዚህ ውጭም የለውም።
ከጎጃም እዝ ካለው አማራ ይልቅ የአገውን ኃይል ያምነዋል ማለት ይቻላል።
እኔ by the way ከመጀመሪያው ጀምሮ እንትና ብሔርተኛ አይደለም፣ ውሸት ነው ይሄ። ብሔርተኝነት is currency ነው፣ political currency in Ethiopian politics currency ስለሆነ እንጂ የዘመነ track record ብሔርተኛ መሆኑን አያሳይም። ለእኔ he's power hunger።
ጋን ለመግጠሚያ ነው ብለህ ታስባለህ? ከብርሃኑ ነጋ ጋር ያለው
የስልጣን ስልጣን ነው፣ በቃ power hunger ነው፣ እንትን ነው። Hunger ም ሳይሆን monger ነው፣ እንደውም power monger ነው ለእኔ። ያንን ለማሳካት የሚመቸውን ይሄዳል። That's why እኮ የዛ መሰራረቱ ላይ እኮ የሚያሳይህ ምሳሌዎች ለምሳሌ ቦታ allocated ተደርጎለት ተቀምጦለት መለመኑ ምን ማለቱ ያንን ቦታ fill in እንዲያደርግ ሲግደረደር መቆየቱ ወደ መጨረሻ ላይ መግባት፣ why do you do that? ብሔርተኛ ከሆንክ ምንድን ነው ችግሩ? እኔ አይገጥምልኝም እነዚህ ነገሮች። በተለይ እነዚህ አገዎችን in principle እየሄደ የሚያደራጀው ነገር because he's power monger ነው። ምን ለምን እንደምትፈልገው? ቆይ አገውን ማደራጀት አንድ አማራ nationalist የአገውን force militarily የሚያደራጅበት ምክንያት ምንድን ነው? ምን ፈረስ የሚጋልቡት እነሱ ብቻ ስለሆኑ ነው? በፈረስ ነው ውጊያው የሚካሄደው? ምንም ምንም logic ልታገኝ አትችልም። እና አሁን የአገው nationalist interest እና የዘመነ group interest በአጋጣሚ collide አድርጓል። Is going together፣ በአንድ ላይ የመሄድ እንትን አለው። ነገ እርስ በርሳቸው ይጣላሉ አይጣሉ እሱ ሌላ ጉዳይ ሆኖ የአማራ nationalist ኦች ጋር at risk ናቸው። እነሱ በጣም አደጋ ውስጥ እየገቡ ነው። እነዚህ ልጆችም ለምን ዝም እንዳሉም I don't know። እነ ማንችሎት፣ እነ ዝናቡ፣ ሌሎችም እነ ኮሎኔል ጌታነህ ጌታሁን I don't know፣ ድምጻቸው አይሰማም። ብዙም እንትን media savvy ም አይመስሉኝም። ሚዲያውንም አያውቁትም። በውስጥ ንግግሮች ሊኖሩ ይችሉ ይሆናል። ግን anyway እዚህ ቲክቶክ ላይ risk ኡ በጣም አናሳ በሆነ መንገድ ራሱን politically involve ያደረገ group እና ግለሰብ fair መሆን መቻል አለበት። የራሱን ጥቅም ከዚህ ከእንትን ከጥላቻ ከምን ወጥቶ በራሱ በግል አቋሙ መያዝ መቻል አለበት። ምን እየሆነ ነው ያለው ብሎ መጠየቅ አለበት። በጣም በሚያስቅ ሁኔታ ቅድም እንዳልኩት orangutans ብቻ በሚሰሩበት አይነት የወንዜ ልጅ የመንደሬ ልጅ ምናምን ቀዬ እያለ መዘባነን የለበትም። እሱ ባይሞት የሚሞተው የገዛ እህቱ፣ እናቱ፣ አባቱ፣ whatever አጎቱ እዛ ሰፈር ያለው ነው። ማሰብ መቻል አለበት።
Thank you ማሮ። አዲስ ታይምስ ቀጥል እስቲ።
እሺ፣ በጣም አመሰግናለሁ። ረጅም ሰዓት ነው የጠበኩት። By the way ስራ ይዤም ያዳመጥኳችሁ ነበረ። ከኔ በፊት የተናገረ ወንድማችን ብዙ ነገሩ ጥሩ ነው። አኪላም ጥሩ ነገር ተናግረሃል። አንድ እኔ ብዙ አላወራም። አንድ ዛሬ የተደረገው ነገር ስለሱ ትንሽ እነግራችኋለሁ። ግን ለእናንተ መረጃ እንዲሆን አሁን ወንድማችን ይሄ የሚደራጀው ጦር ለማን ነው የሚለው ነገር ዝናቡ መፈንቅለ መንግስት እንበለው መፈንቅለ ዝናቡ እየተዘጋጀለት እንደሆነ መረጃ ልስጣችሁ። ለዝናቡ ማለት ነው። ዘሜ የራሱን የሆነ ኃላፊ ወይንም ወታደራዊ አመራር እሱ የሚዘውረው አይነት ነገር በእዝ ውስጥ እየሰራ እንደሆነ መረጃዎች አሉኝ እኔ። እና አሁን ያልከው ነገር ወንድማችን ትክክል ነው። እንደዚህ አይነት ነገር ይፈጠራል። ግን ዛሬ ደስ የሚለው ነገር እነ ማስረሻ ከ70% በላይ የሆነውን ኃይል እዙን ወደ ህዝባዊ ኃይል ወስደውታል። የብአዴን አስተሳሰብ ያለው genocide አልተፈጸመም የሚል አማራን ተደራድሮ ከህወሓትም ጋራ ከአብይ ጋራም ሊደራደርና ክህደት ሊፈጽም የሚችለውን ኃይል ወደ ትክክለኛው በአማራ ጥያቄ ውስጥ ወደማይደራደሩት ለመሞትና አማራን ነፃ ለማውጣት ወደ ተዘጋጁት ወደ እነ እስክንድር ወደ እነ ማስረሻ ሄደዋል። ጎጃም ያለው እና
ቆይ አልገባኝም። ቆይ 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 አንዴ፣ ማስረሻና እስክንድር አዲስ ጦር እየመሰረቱ ነው እንዴ?
Already ተመስርቶ ዛሬ መግለጫው የት ነበር?
የምን መግለጫ?
እንዴ? መግለጫውን እኔ ለጥፌ ያለው ከኔ ፌስቡክ ላይ እዚህም ላሰማችሁ እችላለሁ። ማስረሻ የሰጠው መግለጫ።
እስቲ አሰማን እስቲ።
Okay፣ ያዘው አንድ ጊዜ።
እንዴ ዛሬ ደግሞ ምን አዲስ ነገር ደግሞ መጣ ደግሞ?
በላይ ነው ሲሉት በታች ዘለቀ የሚባለው እስኪ ሆነ እንዴ?
Okay፣ አይ ነው ትክክል ነው። እስኬውና ማስረሻ ሆነዋል። እንግዲህ እናንተም ይሄ ኃይል እውነት አይደራደርም። እኔ እስክንድርን ታውቁታላችሁ።
ቶ ቶ ቶ ቶ እሱ ቶ እሱ
የሚለውን ነገር አይ እኔ እንግዲህ የእናንተን ሀሳብ make up አላደርግም። አይምሯችሁን I can make your mindset፣ ግን በተወሰነ መንገድ እናንተም reconsider አድርጉት ያለውን ነገር አይታችሁ ጥያቄም ካለ እንትን ብትሉ ጥሩ ነው።
እና የራስን ትንተና ስጥበት።
Okay፣ ስለ እንትኑ ልውሰዳችሁ ወደ መግለጫው እና ዛሬ የተፈጠረው ምንድን ነው? ጎጃም ላይ ከ70% በላይ የሆነው የእዙ ወደ ህዝባዊ ኃይል ተሸጋግረዋል። ሰበር ዜና ነው።
ቆይ ማማን ቆይ ቆይ ማማን ነው ያሉት? ማማን ነው ያሉት? ማማን ናቸው ያሉት?
ብዙ ናቸው። ዝርዝር ዜናው እንግዲህ ይወጣል። በጣም ብዙ ናቸው።
የኔ ዓለም አለበት።
ይኸውልህ typically ከነዘመነ ኃይል በስተቀር እና ጥቂት ሰዎች ከዛ መጨረሻ ላይ እዝ ተመስርቶ ጥቂት ሰዎች
እኔ ስለማቅ እኮ ነው የገባውን። Majority ውን የምስራቅ ጎጃምን ኃይል ይዟል።
ካወቅ እንግዲህ Majority ነው ወይ እሱን አትጠራጠር።
በቃ አይደለም፣ የምስራቅ ጎጃም ብቻ ነው የያዘው።
ከሰባ percent በላይ
ምስራቅ ጎጃም ነው።
አይደለም፣ አይደለም፣ አይደለም። እንደዛ እንዳይመስል።
ምስራቅ ጎጃም፣ ምዕራብ ጎጃም የለውም። እየነገርኩ ነው። እኔ አውቀዋለሁ እኮ ያለበት
እኔ ይኸውልህ በክፍለ ጦር ደረጃ ልጠራልህ እችላለሁ። አሁን
No ክፍለ ጦር አይደለም፣ ክፍለ ጦር ሳይሆን እኔ run የሚያደርጉበትም ይሄንን እኮ እኛ ያለፈው ሳምንት እኮ
እስቲ እንትን መግለጫውን እንስማው።
Okay፣ መግለጫውን
አራት ስማ፣ 3 ሳምንት በፊት እዚህ 2 ሳምንት በፊት የተናገረው
እሺ።
አራት ቦታ ተቆጣጥሯል ብዬ ተናግሬ
እዚህ ላይ ከስልኬ ላይ ወደዚህ play ማድረግ እችላለሁ እንዴ? እዚሁ ላይ?
አይችልም። ሌላ ስልክ የለም።
በኮምፒውተር ልክፈተው። እሺ ቆይ።
በቃ በኮምፒውተር እስከዛ ድረስ ግን Majority ው ምስራቅ ጎጃም ላይ ያለን ኃይል በእንትና ወስዶ እንደወሰደ አውቃለሁ።
እንደዚህ ያዘ።
ግን ይሄ ለመከፋፈል የሚደረግ ነው። ምስራቅና ምዕራብ ብሎ
የመከፋፈል አይደለም፣ አንድነት እየተሰራ ነው። አሁን እስከ ዛሬ
እና ምስራቅ በኃይል ብቻ ይዘህ ነው እንዴ ታዲያ አንድነት የምትመሰርተው?
No, no, no፣ አይደለም። ይኸውልህ እናንተም እኮ ሰሞኑን ስታቀርቡ ነበረ አይደለም? ሰፊው ኃይል
እኮ እኛ በጎጃም እዝ ውስጥ እንዲገባ ነው የምንፈልገው እንጂ ምስራቅ ጎጃምን ነጥለህ
የጎጃም እዝ እኮ ነው። አሁን እኮ ይሄ ላይ ነገር የለም። ህዝባዊ ኃይል ብሎ የሚመጣው ጎጃም እዝ ውስጥ ያለ ነው፣ ሌላ አይደለም።
አይደለም፣ አይደለም። አይ ጎጃም እዛው አይደለም። የምስራቅ ጎጃምን ኃይል የተከፋ ኃይል አለ፣ እሱን ይዛችኋል። በቃ ተስ ጎይል አጫውትልን።
እንደሱ አይደለም፣ እንደሱ አይደለም። እኔ መግለጫውን ላጫውትልህና busy ም ስለሆንኩኝ ትንሽ ግን ይቺን እናንተም አዳምጧት፣ እናንተም አብላሉት እስኪ ምን ማለት ነው የሚለውን እንትን በሉ።
እኔ እኮ አውቀዋለሁ እኮ ይሄንን እኮ የዛሬ አንድ ሳምንት እኮ ነው የሰማሁት እኮ።
Okay፣ ዘር ያዕቆብ አንድ
እንደዚህ በጣም አውቃለሁ።
ቆይ፣ 2 ደቂቃ ነው። I'll be back.
የዛሬ 2 ሳምንት ተናግረናል እኮ። የዛሬ 2 ሳምንት ምናምን አዝማሚያ እስክንድር ነጋ ዘመነ ካሴ ስላልቻለ እስክንድር ነጋ መጥቶ እየወረሰበት ነው። እንደውም አራት ኃይል አደራጀ፣ አራት ቦታ ያዘ ምስራቅ ጎጃም ላይ። የሚገርመው ነገር ለእነዚህ ቦታ የሰጣቸው ሁላ የሚገራርም የሚገራርም መሳሪያ እየገዛ እየሰጠ ነው ሁላ ያለው እና ብዬ እኮ እኮ ታዲያ ይሄ እንደሚመጣማ አውቃለሁ እኮ፣ normal እኮ።
ብለሃል፣ ሰምቻለሁ። እሱማ ተናግራችኋል።
ግን ምስራቅ ጎጃም ላይ ብቻ ኃይል ይዘህ ምስራቅና ምዕራብና ሰሜን ብለህ ከፋፍለህ አንድ መሆን የለም፣ ይከብዳል።
ነው ይመጣ eventually ሌሎቹም መምጣታቸው አይቀርም።
ሰሜን ጎጃሙ አገው እየነጠ እየወሰደ ነው ያለው። ሰሜን ጎጃም ከመራዊ አሁን ደቡብ አቸፈር ገባ። ምዕራብ ጎጃሙ እሺ ያሰማን እስኪ።
ላሰማችሁ ላሰማችሁ መግለጫ።
ዘፈን እኮ
ቆይ አይ መግቢያ ስላለው ነው።
መግለጫው በዘፈን ነው እንዴ? ደግሞ ዘፋኙ እኮ
አለቃ
ቆይ፣ አይ የዳኘው አለ
ዘሚ
ወደኋላ ልመልሰው።
ምንድን ነው የምታወሪው? ምን የምታጃጅሉት ማለት ነው? እኔ እኮ አንቺ ጎጃም ላይ እኮ የሚደረገውን every little thing አውቀዋለሁ። አንድ ሳምንት በፊት ነበር መውጣት የነበረበት ይሄ interview። ዛሬ ለምን እንዳወጡት አላውቅም። እኔ እንደውም አንድ ሳምንት በፊት ያወጡታል ብዬ ነበር የጠበኩት።
ያሉት አንድ ህዝብ የለም እዛ ላይ። ስለዚህ ይሄ ህዝብ ሳይኖር ነው እንዴ ህዝብ ለህዝብ ስምምነት፣ ህዝብ ለህዝብ የሚባለው? ማን ተይዞ ነው ህዝብ ለህዝብ ስምምነት የሚደረገው? ህዝቡ ወደ ቦታ ወደ ርስቱ ሳይመለስ ነው እንዴ ህዝብ ሪፈረንደምስ የሚደረገው? ማን ህዝብ ተይዞ ነው? ህዝቡ እኮ የለም፣ ሱዳን ላይ ነው ተሰዶ።